እያስፈራራሽኝ ነው።
ሁለቱንም ሚስቴ ካላረኩ ብሎ ሲፎክር የብርሃን አባት የዋዛ ሰው ስላልሆነ ነው አርፎ የተቀመጠው።
ቆመሽ የማወራውን እያዳመጥሽ ነበር።
በሆነው ባልሆነው አንተ ሌባ ሌባ እያልከኝ እንዴት አልናደድ?
ቆይ እና ኦልጋ እናት ማለት
ጥሩ አጋዥ አግኝተሻል።
እንጂ ደማ አለ እንዲያውን ገፍትሮኝ ያለፈው።
ቆይ ጆሮሽ አይሰማም?
አንቺ ስለ እኔ ምንም አይመለከትሽም። የራስሽ ኑሮ ኑሪ።
ጫኔ ልጅነትሽን ብቻ ሳይሆን ደስታሽንም ነው የነጠቀሽ።
ጥያቄን መልሽልኝ። አሹ መጥቷል ወይስ አልመጣም?
ወፏ ላይ እንደሆነ አደርሽባት።
ሰላም ሰላም ውዶችዬ፣ አደይ ክፍል 79 ተለቋል እና አሹና ሮማን እንግዲህ መጥተዋል ማለት ነው። ያው ብርሃኔ ነግረው አሹ አደይ ካለችበት ድረስ መጥቷል። ሁላቸውም ሰምተዋል ማለት ነው። እነ ደመቀም በጣም ደስ ብሏቸዋል። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ነው ያለው። እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ስም ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share በማድረግ አበረታቱኝ ውዶችዬ። ያው ቻናሌ ቀዝቅዟል። እንግዲህ እስኪ ሞቅ ሞቅ አድርጉት እንደው በቻላችሁት አቅም ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለእህቶች፣ ለወንድሞቻችሁ share አድርጉልኝ ውዶችዬ።
እንዳያዩኝ አንቺንም ሌላ ችግር ውስጥ እንዳልከትሽ ብዬ ነው።
ታዲያ የት ናችሁ? እትዬ ላናግራትና ለትንሽ ጊዜ እዚህ ቆዩ።
የማይሆነውን አዴ ስለምትሰሪባቸው ሰዎች ባህሪ ብርሃን በደንብ አድርጋ ነግራኛለች። አንቺን ሌላ ችግር ውስጥ መክተት አልፈልግም። ባይሆን ደመቀን አገናኘኝና ስለዚህ ከተማ አንዳንድ ነገር እሱ ይነግረኛል። ሰፈሩንም በደንብ ያስጎበኘኛል። አዴ እንዴት እንዳለሽ፣ እንዴት እንደምትኖሪ፣ እንዴት እንደከረምሽ በደንብ አውቀዋለሁ።
ሮማን ግን ደህና ናት?
አዎ።
ውዶችዬ እንግዲህ እንዳያችሁት አሹ ልክ ተማሪ በመምሰል ለብሶ ፎጣ ለብሶ ነው አደይ ጋ የሄደው። ምክንያቱም አደይን እንዳስ ሌላ እንትን እንዳይልባት አደጋ እንዳይጥልባት ላለማስነቃት ነው እንደዛ ብሎ የሄደው። ነገር ግን አደይ ከአሹ ጋር ስታወራ ፍቅር ስትሰማቸው ነበር እና ፍቅር ደግሞ ሌላ ጥንስስ ጠነሰሰች ማለት ነው። እና ውዶችዬ እንግዲህ ፍቅር አደይ እንደዚያ ስታወራ ሰምታ ሁሉን ነገር ቪዲዮ ቀረጻ እያስፈራራቻት ነው ማለት ነው። አደይ ደግሞ በዚህ መካከል ግራ ገብቷታል። ምክንያቱም ሮማንና አሹ እዚህ ስለመጡ እና ጫኔ ከዚህ ከመጡና እነሱ ያሉበትን ካወቁ በጣም ሌላ ውስጥ ነው የሚገቡት እና በጣም አስቸጋሪ ነው። እና አደይን እያስፈራራቻት ነው ማለት ነው። ያው እንግዲህ አደይ ሊሊን ሰጣቸው። እሷ እንዳትወጣ ስለፈራች ሊሊን ሰጣችውና ሊሊ ደግሞ ደመቀ ጋር ወስደዋለች ማለት ነው። አሹን ደመቀም ሲያገኘው ደንግጦ በደስታ አቀፈውና ከዛም በኋላ እንዳያችሁት ሮማን እንዲያሳየው ነገረው ማለት ነው። ሮማን ሄዶ ጠይቋት አበረታቷት፣ ብርም የተወሰነ ሰጧቸው፣ አስቤዛም ገዝተውላቸው ተመልሰዋል ማለት ነው ወደ ስራቸው እነ ዲያመንድ። ሊሊ ማበረታታቸው እንደዚሁ አስቤዛም ገዝታላቸው ተመልሳለች። እንግዲህ ፍቅር እንትና አደይ ደግሞ ፍቅርን እየተለማመነቻት ነው። ምክንያቱም በቃ ስለሰማቻት በር ላይ ሆና የሆነ ነገር እንትን ብላ ጠቁማ እነሱን ያሳዘችብኝ እንደው ብላ ፈርታለች አደይ ና ከዛ በኋላ ፍቅር ደግሞ ሁሉ ነገር ሰምቻለሁ፣ ቪዲዮም ቀርጫለሁ ምናምን ብላ ስትላት በቃ ተናደደች እና ወታ ደረጃ ላይ ቁጭ ብላ እያለቀሰች እያለ ዴብ ሲወርድ አጋጣሚ ያገኛት። ምንሽ ነው የምታለቅሽ? ለምንድስ ነው የምታለቅሽው ብሎ ሲጠይቃት አይ በቃ ፍቅር እንደዚህ እንደዚህ ብላኝ ነው ምናምን በማለት ያው ያለውን ነገር በግልጽ ነግረው እሱ ደግሞ በጣም በቃ እሷን አደይን አበረታታና አይዞሽ ምንም ችግር የለም ሁሌም ከጎንሽ ነኝ በማለት አበረታታትና እንደገና ፍቅርን ሂዶ ክላሷ ገብቶ ለምንስ ነው እንዲህ የምታረጊያት? ምን አርጌስ ነው የምትያት? እችን ልጅ ለምንስ ነው እንደዚህ እያረግሽ የምታጨናንቂያት? በምንስ ነው የምታስፈራሪያት? ለምንስ እንደዚህ ትያታለሽ? በማለት ጠይቋታል ማለት ነው ፍቅርን። ፍቅር ደግሞ የሌለ አስመስላ ለዴብ ነግረዋለች። ነገር ግን ዴብ ደግሞ የአደይን ነገር ሁሉ ነገር ስለሚያውቅ ሊያምናት አልቻለም እና ብታርፍ ይሻላል፣ አርፈሽ ካልተቀመጭ ዋጋሽ ነው የምሰጥሽ በማለት ያው ተናግሯት ወጧል ማለት ነው።
ፍቅርም ይቺ አደይ እንግዲህ ይቺ የተረገመች ልጅ ነግረው ነው በቃ ለሱ ምናምን ብላ እንደገና ነገሩ እየከሸፈባት ስለሆነ ያው ተናዳ እያጎመጎመ ዝም ብላለች ማለት ነው። እንግዲህ ሊዲያ ደግሞ ናኦል ስለሄደ ሌላ ቦታ ዴቭ አስፈራርቶ ስለቀረባት ወንድሟን ስትወቅሰው ነበር። ለምን ናኦልን በቃ ድጋሜ እንዳትመጣ ብለህ ሌላ ቦታ ሄደ፣ ጥሎኝ ሄደ፣ ድጋሜ ሄደ፣ በቃ ደበረኝ እያለች ትገኛለች። እንግዲህ ደበረኝ እኔ አንተ አደጋ እንድትሆን እየደገፍኩህ እየነገርኩህ እያገዝኩህ፣ አንተ ግን እኔ ከናኦል ጋር እንድሆን አትፈልግም። ስለዚህ ደብሮኛል፣ በቃ በጣም አናደኛል እያለች ትወቅሰው ነበር። እሱ ደግሞ በቃ ካሁን በኋላ እንደፈለግሽ መሆን ትችያለሽ፣ ነገር ግን ራስሽን ጠብቀሽ ራስሽን ሁነሽ ተንቀሳቀሽ በማለት ፍቃድ ስቷታል ማለት ነው። እሷም እውነት ግን ነው ዴቭ በማለት ጠይቀዋለች። አዎ እውነቴን ነው እንደፈለግሽ ብሏት ጣጥሏት ወጥቷል ማለት ነው። እሷም ደስ ብሏት አሹ ጋ ውሰዱኝ እያለች ስትል ነበር ማለት ነው። ደግሞ ካሹ ጋር ፎንቃ ይዟት መሰለኝ እና አደይ ጋ በሌሊት ሄዳ አደይ እባክሽን አሹ ጋ ውሰጂኝ እያለች ስትጠይቃትም ነበር። እንዴ ምን አስበሽ ነው እውነትሽ ነው ምናምን ስትላት አዎ እውነቴ ነው፣ ስለዚህ አሹ ጋ ውሰጂኝ ስትላት ነበር። አይ አደይ ደግሞ ተረጋጊ ተረጋጊና ወስድሻለሁ፣ ነገር ግን ነገ አይደለም ከነገ ወዲያ ምናምን ወስድሻለሁ፣ ምክንያቱም ነጫኔ እየመጡ ስለሆነ እዚህ ተከትለዋቸው ስለመጡ እንደ እነሱ ጋር እንትን እንድትይ አልፈልግም። ስለዚህ ተረጋጊ ስትላት በቃ እሺ ሲመችሽ ውሰጂኝ በማለት ቃሏን ተቀብላ ወጥታ ሄዳለች ማለት ነው። እንግዲህ ሮማን ፎቶ ላይ እንደምታዩዋት ያው ደስ ብሏታል ከዚህ ስለመጣች። ከዛ ከጫን የሚባለው ሰውዬ እያንገላታት ነው እያላት አስቀምጧት እዛ አንድ ቤት ፀሐይን አታውቃት፣ መውጣትን አታውቃት፣ መግባትን አታውቃት። ያው ተቸግረን ስለነበረ አሁን ደግሞ ጥሩ ሁኔታ ላይ ስላለች ያው ደስተኛ ነች ማለት ነው። እንግዲህ ካሹ ጋር አንድ class ተከራይተው ቁጭ ብለዋል ማለት ነው። ነገሮች እስኪስተካከሉና እነዛ ነጫን የሚባለው ሰውዬ ፈልጓቸው አጧቸው እስከሚሄድ ድረስ ያው class የሆነ class ተከራይቶላት ቁጭ ብላለች ማለት ነው። ያው አደይም ከጎናቸው አለች፣ ደመቅም ከጎናቸው አለ። እንግዲህ ያው እንደዛ ነው ማለት ነው። ደመቀ ደግሞ ከዚህ መቀመጥ መረረኝ፣ ስራ መስራት እፈልጋለሁ እያለ እንግዲህ ያስቸግራል ማለት ነው። ማለቴ አሹ ማለት ነው። ደመቀም ተረጋጋ እባክህ አሹ ተረጋጋ፣ ከዚሁ ነገሮች እስኪስተካከሉ ተረጋጋ እያለ ይለዋል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ የዛሬው ድራማ ይሄን ይመስል ነበር። ቀጣይ ክፍል እስከምንገናኝ አብራችሁን ቆዩ። እንግዲህ ለቻናል አዲስ የሆናችሁ subscribe፣ ሀሳብ አስተያየታችሁ ደግሞ comment ስር አስቀምጡልኝ። ውዶቼ እየተመቸኝ አይደለም፣ ያው እንደምታያቸው ነው። ጫጫታ ስለሚገባብኝ ጫጫታና ድምጽ በጣም ይቅርታ ልጆች እየረበሹኝ ስለሆነ ነው። አሁን እንግዲህ በቻላችሁት አቅም እባካችሁን ቻናሌን share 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 አድርጉልኝ ቢያንስ እንኳን ማለት ነው። ባታዩት እንኳን ባታዳምጡት እንኳን የሚመቻችሁ ልጆች ከስልካችሁን ስራ በምትሆኑ ሰዓት ከፍታችሁ ታውልኝ ማስታወቂያ ማለት ነው። እና በተረፈ ሰላማችሁ በክርስቶስ ስም ብዝት ይበልልኝ፣ እግዚአብሔር ያክብርልኝ። Subscribe፣ share እንዲሁም ደግሞ አይዞሽ እያላችሁ በውስጥም በ comment የምታበረታቱኝ ልጆች እግዚአብሔር ያክብርልኝ። በእውነት ከልብ አመሰግናለሁ። በተረፈ መልካም ምሽት፣ መልካም ዕለተ ቅዳሜ፣ መልካም ዕለተ ሰንበት ተመኘሁላችሁ። Bye bye ብያለሁ። መልካም ምሽት፣ መልካም ምሽት በድጋሚ።
መደባበቁ ለምን አስፈለገ?
ጫኔ ተከትሎት መጥቷል። እኔን አደጋ ውስጥ እንዳይጥለኝ ብሎ ከለሊ ጋር ሸኘሁት። ዴቭ፣ እናቴና ብርሃኔ አደጋ ውስጥ ናቸው።
እንዴ አደይ፣ ምንም ቢሆን እኮ ሮማንን ከዛ ህይወት ይዟት መምጣቱ በጣም ደስ ይላል።
ማምለጧ ጥሩ ሆኖ ሳለ እኔ እዚህ በሰቀቀን መጡ አልመጡ ተገኘው አልተገኘው እያልኩ የኖርኩትን ህይወት እሷም ልትደግሞ ስለሆነ በጣም ታሳዝነኛለች። በዛ ላይ ፍቅር ካሹ ጋር ሳወራ ሰምታኛለች።